ተመልካቾቻችን ዛሬም እንደምንሰነበታችሁ። እግዚአብሔር ፈቅዶ በቀጠሯችን መሰረት ድጋሜ ተገናኝተናል። ፈጣሪያችን እናመሰግናለን። ዝግጅታችን ከዚህ ከአዲስ አበባ ስቱዲዮ የሚቀጥል ይሆናል ወደ እናንተ የሚመጣ። የዛሬው ዝግጅታችን ባለፈው የጀመርነው የቤተ ክርስቲያን ታሪክ በሚመለከቱ ነው። በሀገራችን እግዚአብሔር ያደረገውን የሰራውን ስራ የምናይበት፣ መጀመሪያ የት ተጀመረ፣ ከዚያ ወደ የት ሄደ፣ በዚያ ውስጥ እነማን ደግሞ አስተዋጽኦ ነበራቸው፣ እግዚአብሔር አግዟቸው፣ ይህ ትውልድስ ከዚያ ምን ይማራል የሚለውን ታሪክ ነው እየዳሰስን የምንገኘውና አብራችሁ እንድቆዩ ከወዲሁ ጋብዛለሁ። የዛሬ እንግዳይን ፓስተር ጥሩነህ በድጋሚ እንደምን አሉ? እንኳን ደህና መጡልኝ። እጅግ አመሰግናለሁ ፓስተር። አሁንም ሁልጊዜም ፈቃደኛ ስለሆኑ ሳይታክቱ ይህንን በራስዎት ጥረት የጻፉትን እንደገና ያጠኑትን በሕይወት ደግሞ ኑረው ያዩትን ለመናገር ለመመስከር ለትውልድ ለማሻገር ይህንን ቅርስ ፈቃደኛ ስለሆኑ በአድማጮቼም በራሴም ስም ሆኜ ከልብ አመሰግነዎታለሁ። የዛሬ ዝግጅታችን ደግሞ የወንጌል ስራ ወደ ኢትዮጵያ የገባበትን ሁለተኛውን አቅጣጫ እንዳስሳለን። ባለፈው ዝግጅታችን በሰሜን ምዕራብ በኩል ቀደም ሲል በሸዘከርያ የተነሳው እንቅስቃሴ ምን እንደተደረገና ስንት ሰው እንደዳነ አንስተን ነበረ። ዛሬ ደግሞ የምንመለከተው በሀገራችን ከሰሜን ምዕራብ ቀጥሎ ወንጌል በየት አቅጣጫ ገባ? ቦታው የት ነበረ? መቼ ነበር ዘመኑ? በማንስ ገባ? ፓስተር?
ወደ መካከለኛ ወደ እምብርቱ ወደ ሀገሪቱ እምብርት ነው የገባው። ወደ አዲስ አበባ ነው የገባው። አዲስ አበባ ከገባ በኋላ ቅርንጫፍ ያወጣል፣ ክንፍ አውጥቶ ይበራል በየአቅጣጫው። ነገር ግን መጀመሪያ አዲስ አበባ። ስለዚህ natural የሚሆነው ጥያቄ ምንድን ነው? እንዴት ገባ አዲስ አበባ ነው። ያንን አያይዘን ከዚያ በኋላ ከአዲስ አበባ ደግሞ ወደ ውጭ እንዴት እንደወጣ ለማየት እንችላለን፣ እናያለን። አስመራ 14 ዓመት ቆይተዋል ስራ ጀምሮ አድቨንቲስቶች። ነገር ግን በዚያ በ14 ዓመት ሶስት ሰዎች ብቻ ናቸው የተጠመቁት እና አንዳንዶቹ ሚሽነሪዎችም ትንሽ discourage የሆኑ ነበሩ። ሌሎች discourage ነው ወደ ቤታቸው የሄዱም አሉ። ሌሎች ደግሞ ወደ ሌላ ቦታ የተላኩም አሉ። Anyway ከዚህ ከ14 ዓመት በኋላ ግን ቶፐንበርግ የሚባል ወጣት ለሁለተኛ ጊዜ ወደ አስመራ ይመጣል። መጀመሪያ ከመጡት አስመራ አንዱ እሱ ነበር። አሁን ደግሞ ከአንደኛው ዓለም ጦርነት በኋላ ለመጀመሪያ ጊዜ መጣ። እሱ መጥቶ ወደዚህ ወደ አስመራ ሲመለከት ያው ግቢው አለ፣ ትምህርት ቤቱ አለ፣ እርሻም ነበረ ትንሽ አለ። ነገር ግን እድገት የሚባለው ነገር የለም። እና ምን ይላል እንግዲህ ወደ አዲስ አበባ ሄጄ ወደ ኢትዮጵያ ገብቼ ወንጌልን አስፋፋለሁ እንጂ እዚህ ገብቼ አልቀመጥም ብሎ ይህን ይወስናል። ይወስንና ወደ የኢትዮጵያ ለጋሲዮን አለ፣ የለጋሲዮን ኃላፊ አለ ነበረ ያን ጊዜ።
ኢትዮጵያና ኤርትራ ያኔ የተለያዩ ሀገር ስለነበሩ።
አዎ፣ የተለያዩ ሀገሮች ስለነበሩ ወደ ለጋሲዮኑ ሄዶ ፈቃድ ይሰጠኝ፣ ወደ ኢትዮጵያ ሄጄ እዚያ ወንጌል ለመስበክ፣ ትምህርት ቤት ለመክፈት፣ ሐኪም ቤት ለመክፈት ፈቃድ ይሰጠኝ ብሎ ይጠየቃል። ያ ሰውዬ ምን የለም አልሰጥህም፣ ሕጋችን አይፈቅድም። የኢትዮጵያ መንግስት ሚሽነሪዎች ወደዚያ ገብተው እንዲያስተምሩ አይፈቅድም። ስለዚህ ልሰጥህ አልችልም ይለዋል። ታዲያ ምን ላድርግ? ዝም ብለህ ሂድ። ያለ ፈቃድ? አዎ ያለ ፈቃድ ምን ላድርግ? ሄደህ ስበክ። ስራህን አይተው ከዚያ በኋላ ምናልባት ይሰጡ ይሆናል እና ብትሄድ ታገኛለህ፣ መንገድ ይከፈትልሃል ይለዋል። እንዴት አድርጌ ልሂድ? አንድ ሳምንት በኋላ ባለቤቴ ትሄዳለች ወደዚያ ወደ አዲስ አበባ። ከዚህ ተነስታ ከአስመራ ወደ ምጽዋ በባቡር ትወርዳለች። ከምጽዋ በመርከብ ጅቡቲ ትሄዳለች። ከጅቡቲ በባቡር አዲስ አበባ ትገባለች። በዚያን ጊዜ ልትሄድ ትችላለህ አንተም ይለዋል። እሺ ብድግ ይልና ወደ ቤቱ ይመለሳል። ለሚስቱ ይናገራል። መሄዳችን ነው፣ እንዴት ፈቃድ ሳናገኝ? አይ የለም፣ ዝም ብለን እንሄዳለን። ተዘጋጅ። ተዘጋጁ። አንድ ሳምንት በኋላ ተነስተው ልክ በተባለው ወደ ምጽዋ፣ ወደ ጅቡቲ፣ ወደ አዲስ አበባ ሰተት ብሎ ይገባል። ከጅቡቲ ወደ አዲስ አበባ ሲመጣ ከመንገድ ላይ አንድ ፈረንጅ ጋር ይገናኛሉ። ያ ፈረንጅ ሲጫወቱ የሚሰራው ከብሪቲሽ ለጋሲዮን እንደሆነ ይነግረዋል። ተዋወቁ ማለት ነው። ተዋውቆ ለወደፊቱ ምን ይታወቃል ፈልግህ ይሆናል ይልና ይህን አንተርሶ ይነግረውና ይለያያሉ። ሲለያዩ እዚህ ባህር ለገሃር ባቡሩ ይቆማል። ባቡሩ ከዚያ ሲቆም ሰውየው ወደ ቤቱ ይሄዳል። ይሄ ሰውዬ ደግሞ ሚስቱንና ልጁን ይዞ የቶፐንበርግ ከዚያ ይወርድና ሆቴል ሲፈልግ አንዲት ትንሽ ሆቴል እዚህ ያገኛል። ኢምፔሪያል ሆቴል ትባላለች። እዛች ክፍል ሲጠይቅ አንዲት ክፍል ያገኛል። ይገባና እዛች ያድራል። ሌሊት ግን ትኋኑ ሌሊት ተነስቼ ሳይ ልብሴን ወሮታል አለ። ወሮታል፣ ያቃጥለዋል። እኔም የኔ ልብስ ሁሉ ትኋን በትኋን ሆኗል። ኧረ መከራ! እንደምንም አይነጋም የለም ነጋ። ሲነጋ እኔ ዛሬ እዚች ሁለተኛ አላድርም፣ ሌላ ቦታ መፈለግ አለብኝ ብዬ ጠዋት ተነስቼ ክራይ ፍለጋ ሄድኩ አለ። ክራይ ፈልጎ እዚህ ቀበና ውስጥ እዚህ ውስጥ አንዲት ቤት ያገኛል። ተዘግታ የከረመች እና እሷን ይከፍትና ይጠራርጋል። ውሃ አርከ ውሃ ጠጥቶ ለዚያ መቼም ከጥሩም ባትሆን ከዚያኛው ትሻላለች።
ትኋን የላትም።
አዎ፣ ትኋኑ ይሄን ያህል የበላት አይናገርም። Anyway በኋላ በቀጥሎ ቀን አንድ ችግር ደረሰበትና የጥገኝነት ጉዳይ የብሪቲሽ የአሜሪካ ለጋሲዮን የለም፣ ያን ጊዜ ኤምባሲ የላቸውም። እንግዲህ ወደ ብሪቲሾች ሄጄ መለመን አለብኝ ጥገኛ ቢያደርጉኝ ብሎ ተነስቶ ወደዚያ ይሄዳል። ሲሄድ ሽፕሮ ይባላል እዚያ መንገድ ያገኘው ፈረንጅ እሱን ያገኘዋል። ኧረ እንዲህ ያለ ችግር ገጥሞኛል ስለው አይ እኛ ግድ የለም ጥገኝነት እንሰጥሃለን ይለዋል። እና ግን ሚስተር ቶፐንበርግ የት ነው የምትኖረው? እዚያ ወንዙ ውስጥ ወንዙ አጠገብ አንዲት ቤት አግኝቻለሁ፣ እዚያ ነው የምኖረው። ልጅህ እኮ ይታመማል። አሁን ትኋን የበላው እንደሆነ ቅማሉ የበላው ቁንጫው ሲበላው ሊታመም ይችላል። እና እዚያ እኔ ቤት አለህና እዚያ ብትኖር ይሻልሃል። እና ለአሽከሬ ቁልፉን ሰጠዋለሁ። እሱ ሄዶ ቦታውን ያሳይ፣ ክፍሉን ይክፈትልህ፣ እዚያ ትኖራለህ ይለዋል። ይዞት ይመጣል። ይህችን ቦታ ያሳየዋል። ይሄ ቤት እዚህ ያለው ቤት ነበር ያን ጊዜ። ያንን ቤት ያሳየዋል። ያንን ካየ በኋላ ምን ይላል? አይ ይሄማ ክራዩማ ማን ይችላል፣ ይህንን ልከፍል አልችልም ይልና ቁልፉን መልሶ ላሽከሩ ይሰጥና እግዚአብሔር ይስጥልኝ ግን እኔ አቅሜ አይፈቅድም ብሎ ይልከዋል። ቀጥሎ ደግሞ ሌላ ጉዳይ እንዲሁ አጋጥሞ ተነስቶ እዚያ ሲሄድ ይገናኛሉ። እንደገና ሲገናኙ ሚስተር ቶፐንበርግ አቤት፣ ለምን ስጦታን አቃለልህብኝ ይለዋል። ምን የቤቱን ጉዳይ? እኔ እኮ ማቃለል ሳይሆን አልችልም እያልሁ ነው። ክራይ መክፈል አልችልም። ክራይ ማን ክፈል አለ? ክፈል አልኩህ እንዴ? ሂድና ኑሩበት በነፃ ነው የምልህ ብሎ በነፃ እንዲኖር ፈቀደለት። ወደደው፣ በነፃ መኖር ጀመረ። ይህች ናት እንግዲህ የመጀመሪያይቱ ቦታ አድቨንቲስት ያገኛት።
የጃንሆይ ልደት ሆኖ ከዚያ ከልደቱ ላይ የውጭ ሀገር ሰዎች ሁሉ ይጠራሉ። ሲገናኙ ብትፈልግ ያንን ቦታ ልትገዛው ትችላለህ ይለዋል። ይህም ቦታ ይችል
በእምነት በባዶ መጡ። እግዚአብሔር እዚህ ቤት አዘጋጅቶ ጠበቃቸው።
አዎ።
የሚገርም እኮ ልጅም ይዘው ባለቤታቸውን ይዘው ነው የመጡት።
አዎ።
ይቀጥል።
በኋላ ልገዛው ትችላለህ? አዎ። እና ተነግሮኛል፣ ልገዛው እንደምችል ነግሮኛልና ለእኔ ለእርስዎ ልሸጠው ለአንተ ልሸጥልህ እችላለሁ ይለዋል። ከቻልማ ደስ ይለኛል። ዋጋው ስንት ነው? 6,000 ብር ማርተሬዛ። ወዲያው በቀጥሎ ቀን ቴሌግራም ይልካል ወደ ዋሽንግተን ዲሲ ይነግራቸዋል። ገንዘቡን ላክለታል። ይችን ቦታ ይገዛል። እዚች ቦታ ላይ ትምህርት ቤት ይከፍታል።
እንደመጣ ስራ ነው የጀመረው።
አዎ፣ ትምህርት ቤት ከፈተ እዚህ እና ያ እዚህ ታች ያለው ወደዚህ ያለው መጀመሪያ ሰው የሰራው ትምህርት ቤት ነው። Classroom ነበረ። በኋላ ሰዎች ለውጠውት ነው እንጂ።
መጀመሪያ እንደመጣ ግን እንደው በመንግስትም ሆነ በነዋሪው ማህበረሰብ የገጠመው ችግር ነበር? ከዚህ እንደው ከኋላ ቀርነት፣ ከውሃ ማጣት፣ ከዚህ ከቁንጫው ከትዋኑ ሌላ እንደው የተገፋበት ጊዜ ነበረ ችግር?
No፣ ምንም የገጠመው ችግር የለም። የገጠመው ነገር ቢኖር ምንድን ነው? መጀመሪያ ይችን ለማግኘት ችግር እንደነበረው ቦታ ያ ነው እንጂ ከዚያ በኋላ ግን ይህም ቦታውንም አገኘ፣ ገንዘቡም ደረሰለት። ቦታውም only one በዚህ ሀገር በእኛ በሚስዮኑ ስም ያለች ይቺ ቦታ ብቻ ናት።
ያኔ ተገዝታ።
አዎ።
እሺ፣ መጀመሪያ ታዲያ ይችን ቦታ የራሱን ከገዛ እንዲያ ካረገ በኋላ የጀመረው ትምህርት ቤት ነው ብለውኛል። ለምንድን ነበር ትምህርት ቤት ያቋቋመበት ምክንያት ምን ይመስለዎታል?
ትምህርት ቤት ያቋቋመበት ምክንያት ለማስተማር ነው። በማስተማር አሳቦ ደግሞ ወንጌል ለመስበክ ነው። በዚያ መንገድ ለመግቢያ ነው። ትምህርት ቤቱ፣ ሐኪም ቤቱ እሱ መሳሪያ ነው። ክርስቶስን ለማስተዋወቅ፣ ክርስቶስን ለመስበክ መንገድ ይከፍታል።
ከሰው ጋርም ያገናኛል።
ሰው ጋር ያገናኛል። ደግሞም ክርስቶስ የሰራውን ስራ መስራት ማለት ነው። ክርስቶስ በዚህ ምድር ላይ በነበረ ጊዜ ሶስት ነው እሱ የሰራው ስራ። ያክም ነበር፣ ይሰብክ ነበር እና ያስተምር ነበር።
ያስተምር ስለዚህ የእግዚአብሔር ስራ ነው።
አዎ።
እምነቱን ተቀበሉም አልተቀበሉም ጤናቸው እንዲጠበቅ፣ ትምህርት እውቀት እንዲያገኙ ይሄ ስራው ነበር ማለት ነው። በዚያ ዘመን ታዲያ ብቻውን ነው። ትምህርት ቤት ከተከፈተ በኋላ ማን አስተማሪ ተገኘ?
አስተማሪ እሱ ብቻውን ነው የነበረ። አስተማሪም አልነበረውም። ወዲያው ግን ወደ General Conference መልእክት አስተላለፈ። እንዲህ ያለ ቦታ ተገኝቷል፣ ትምህርት ቤቱ ተከፍቶ ማለት ትምህርት ቤት እየሰራ ነው፣ አስተማሪ ላኩልኝ ብሎ ስለላከ ሶረንሰን የሚባል እና ሚስቱ ሁለቱ ተላኩለት። እነሱ ናቸው መጥተው qualified teacher እዚህ መጀመሪያ አስተማሪ ሆነው የገቡ እነሱ ናቸው።
ዘመኑ ረጅም ነው፣ ያስታውሱታል?
የገቡበት 21 ነው፣ 21።
በ1921 በፈረንጆች አቆጣጠር።
በፈረንጅ አዎ፣ 1921 ዓመተ ምህረት ነው።
ከዛሬ 100 ዓመት አካባቢ የሆነው ነው።
አዎ።
የሚገርም ነው። ይሄ ቤትም ያን ያህል እድሜ ያለው ማለት ነው። 100 ዓመት እድሜ ያለው።
ከ100 ዓመት በላይ ያለው ይሄ ቤት።
ይሄ ቤት።
አዎ።
አንዳንድ ጊዜ የሚገርም ነገር አለው። እኔ ብዙ ጊዜ ስለመጡ ሚሽነሪዎች ባለፈው ጊዜም አንስተን ነበረ። እዚህ በፊትም አንድ ጊዜ ሲሰብኩ ሰምቼዎታለሁ። እና እነዚህ ከውጭ የመጡት ሰዎች አንድ ስራ ብቻ አይደለም፣ ወንጌል ይሰብካሉ፣ ያስተምራሉ፣ የሕክምና ሙያ ያላቸው ብዙዎች አሉ፣ ቤት ይሰራሉ፣ አናጺ ሆነው። ባለፈው አሁን የአዲሱ ሀገርን ቤተ ክርስቲያን ለመስራትና ትምህርት ቤቱን ዶክተር ኦጋምቢክ አንዱ አናጺ እንደነበሩ ሰምቻለሁ። ወርደው ሄደው እዛ ሆስፒታል ሲሰሩ ብለው ደግሞ ያለቻቸው ደግሞ ጊዜ እዚያ ሄደው ይሰሩ እንደነበር ሰምቻለሁ። የደብረ ታቦር ሆስፒታልም እንደዚሁ ከሌሎች አናጺዎች ጋር አብረው ይሰሩ እንደነበር ሰምቻለሁ። እና ከሱ ባለፈም ደግሞ ጉድመንሰን ደብረ ታቦርን ለመስራትም መሐንዲስም ያንን እንጨት ቆራጭም እንደገና ወንጌልም ሰባኪ። አሁን ደግሞ ወደ ቶፐንበርግ እንምጣ። እሳቸውም እንደዚሁ አፈር የሚቆፍሩ፣ ድንጋይ የሚጠርቡ፣ ቆርቆሮውን፣ ሌላውን ግንባታውን የሚሰሩ፣ እንደገና ደግሞ አስተማሪ። ምን አይነት ፍጥረት ሆነው ነው እንደዚህ አይነት ትውልድ ለምንድን ነው እኛ ያልተሰራ ነው? እነሱ ያደረጉትን ከነሱ ተቀብለን እኛ መሄድ ያቃተን ለምንድን ነው? እንደው ከዚህ ላይ እስኪ አንድ ነገር ይበሉን ፓስተር።
እሱ ሰውዬ አስተማሪ ነበር። 2 ዓመት አስተምሮኛል፣ አውቀዋለሁ።
የት ኩየራ ደግሞ እንደገና?
አዎ፣ ኩየራ 2 ዓመት አስተምሮኛል። እና ከእሱ የተማርኩት ብዙ ነገር አለ፣ ያየሁትም ብዙ ነገር አለ።
እሱ ምን አለ? ከክፍሉ ሊያስተምረን ቁጭ ብሎ ጧት እኛ እንዲህ ቁጭ ብለን እዚህ ይመጣና "Boys, look at my cracked hands. I'm proud of them, I'm proud of them" ይላል። እኛን መጽሐፍ ቅዱስ ያስተምረናል፣ ታሪክ ያስተምረናል። ከእኛ እንደጨረሰ ግንበኞች አሉ እዚያ ግቢ። ከግንበኞቹ ጋር ሁሉ አብሮ ይሰለፋል፣ ይሰራል፣ ቤት ይሰራል። እዚያ ደግሞ እርሻ አለ። ትራክተሩን ደግሞ ይነዳል፣ ያርሳል ከእነሱ ጋር አብሮ ከሚያርሱት ጋር። ሁሉን ስራ ነው የሚሰሩት። ሁሉን ስራ ይሰሩ የነበረው ለምንድን ነው? መሆን አለበት። ሁሉም ስራ መሰራት ያለበት ነው። ሌላ ሰው አዲስ ሰው ለመቀጠር የገንዘብ አቅም ያንሳል፣ ሰውም አይገኝም። ነገር ግን እነዚህ ያሉቱ የተለያየ አይነት ስራ የሚሰሩ መሆን እንዲህ ነበሩ የድሮዎቹ እነ ዶክተር ሆገንቤክ፣ እነ ኤሪክ ፓልም፣ እነ ሶረንሰን፣ እነ ጉድመንሰን ስንመለከት እነዚህ ሁሉ ይሄ ሁሉ የሚሰሩ ነበሩ።
ሁለገብ የነበሩ ሰዎች።
ሁለገብ ሰዎች ነበሩ።
እንዲህ ማለት እንችላለን ፓስተር፣ ወንጌላዊነት የእግዚአብሔር መልእክተኛ መሆን ሁሉን ነገር ራስንም እንዲያጠናቅቁ መደረግ አለበት ማለት ነው። አሁን ብዙ ጊዜ ዛሬ የማየው አንዳንድ ስራ ነው። ወገል መቼም ያውቋታል። እንደ ወገል አንዲት ስራ ብቻ ነው ያለችንና እንደው ቤታችን እኮ የተቆረጠ የተላጠ በፕላስተር መለጠፍ የማንችል እየሆንን የመጣ ነውና ይሄ ከዚህ መውጣት አለበት። ለድህነታችንም ለመንፈሳዊ እድገታችንም የዳረገን ይሄ ይመስለኛል። እንደ ፓስተር ምን እንዲያው መከር እስቲ ያድርጉን እኛንም ሁሉንም።
ይሄ ዶክተር ሆገንዊክ ነው። ከእነዚህም ሁሉ ካየኋቸው ሁሉ በጣም impress ያደረገኝ እሱ medical doctor ነው፣ አናጢ ነው፣ መካኒክ ነው፣ electrician ነው። ሁሉን ይሰራል። ይህም ሁሉ በቃል ብቻ ሳይሆን ይሰራል። መስራት ብቻ ሳይሆን ወጣቶቹን ደግሞ ያስተምራቸው ነበር፣ የእኛን ኢትዮጵያውያንን። ከዚያ እነ ንጉስ፣ እነ አለሙ ፈለቀ፣ እነሱ ሁሉ ያን የሚሰሩ ሁሉ እንደ አናጢ ይሰሩ የነበረው፣ መካኒክ ይሰሩ ነበር። እሱን ያስተማራቸው፣ እሱ ያስተማራቸው ነው። እሱ በማስተማሩ ነው። አንዳንዶቹ ሚሽነሪዎች አማቸዋለሁ። የማማቸው ምንድነው? ራሳቸው ይሰራሉ፣ ይሰራሉ፣ ይሰራሉ። ነገር ግን ሲሄዱ እነሱ ባዶ ይቀራል። ሌላ የሚተካቸው ሳያስተምሩ ቀርተው፣ ይሄ ሰውዬ ግን የሚተካው ቶፐንበርግ የሚተካውን ያስተምር ነበር። ቶፐንበርግ፣ ሆገንዊክ የሚተኳቸውን ያስተምራሉ። እና ለምንድን ነው የእኛ ዛሬ እንደዚህ የማይሆነው ነው? የእኛም ራሳችን በአሁን በስራ ላይ ያለን ሰዎች ዓላማችን ስተን ይሆናል ብዬ ጠረጥራለሁ፣ ፈራለሁ። ዓላማችን ምንድን ነው? በእውነት በውስጣችን የሚቃጠል የክርስቶስ ወንጌል አለ ወይ? ወንጌል እንዲስፋፋ ከተፈለገ ዘዴው ምንድን ነው? ሁልጊዜም አንድ መንገድ ብቻ እኮ አይደለም። ከጊዜው ጋር እኮ አብሮ መለወጥ ያስፈልጋል። የተለያዩ ዘዴዎችን እኮ መጠቀም ያስፈልጋል። እነ የተለያዩ ስራዎች እንደሰራን መጠን የተለያዩ መንገዶችን እናገኛለን ወንጌል የምንሰራበት።
በጣም ጥሩ፣ እግዚአብሔር ይባርክልኝ ፓስተር። መልካም፣ እንግዲህ ቶፐንበርግ እንደው ከዚህ ባሻገር ደግሞ ሌላ ጥበብም ነበራቸው። ቅድም ጀምር አድርገውታል። ህብረተሰቡ ጋር ለመቀራረብ ይጠቀሙበት የነበረው መንገድ እሱን ይንገሩ። ከዛ በፊት ግን አንዲት የምትገርመኝ ታሪክ አግኝቻለሁ። እዚሁ ግቢ ውስጥ ነው። ውሃው እዛ ታች ወንዙ ጋር ነበር እየሄዱ በአህያ እየተቀዳ፣ ያኔ ጀሪካን የለም፣ በእንስራ እየመጣ እንግዲህ የሚበላው የሚጠጣበቱ የሚዘጋጀው ለቤትም ጽዳትም ሁሉ። በኋላ ግን ይህን ቤት ይህንን ችግር ለማቃለል ለሚሽኑም ስራ አጠቃላይ ውሃ ጉድጓድ መቆፈር ተጀምሮ ነበርና እስኪ የእሷን ጉድጓድ መቆፈር ሁላ የዚያች ቆፋሪ መሐንዲስ እሳቸው ስለሆኑ እሷን እስኪ እናንሳና እንደው ሰው በሄደበት ችግር እንዴት እንደሚፈታ፣ ችግር እንዴት መቋቋም እንደሚቻል የሚያስተምሩን ስለሆነ እሷን እስኪ ያንሷት።
አስመራ ሁለት ጊዜ ሰርቷል ቶፐንበርግ። አስመራ ቆፍሯል፣ አይቻታለሁ ውሃ ጉድጓዷን። በዛች ከዛች እያወጡ ይጠቀሙ ነበረ። እኔ የዚያ በጎበኘው ጊዜ እሱ የቆፈራት ጉድጓድ፣ በእሱ ጊዜ የተቆፈረች ጉድጓድ አሁንም ታገለግል ነበረ። ያንን ልምዱን ይዞ መጣ። ከዚህ መጥቶ ውሃ ሲል እዚያ ታች ከወንዙ በአህያ እየተጫነ ይመጣለት ነበረ። በኪሽ ነው፣ በአህያ ኪሽ ተጭኖ ይመጣ ነበረ። ንጽህና የለውም። እዚያ ታች ወንዙ ነው እኮ፣ ይሄ ወንዝ እኮ ነው ድልድዩ ስር ያለው ወንዝ። እና በኋላ ያችን አስታወሰና ከዚህ ሊቆፍር ብሎ ይነሳል። ይህቺ ቦታ ብርሃን ቢሆን አሳያቸዋለሁ አለች ይመስለኛል። ያቺ ጉድጓዷ
ያሳዩናል። ላይ
ትኖር ይሆናል ብዬ አስባለሁ። ያችን የሚደፍኗት አይመስለኝም።
ያችን ሲያስቆፍር ኩንትራት ነው የሰጣቸው ለኢትዮጵያውያኑ። ይህን ያህል እንደቆፈራችሁ መጠን ይህን ያህል ገንዘብ፣ ዝቅ እንዳላችሁ መጠን ደግሞ ገንዘቡን ይጨምራለሁ ብሏቸዋል። በኋላ አንድ ቀን እሱም ነገረን። እሱ የነገረኝን አሁን የምናገረው። አንድ ቀን ጠዋት ስመጣ አንቆፍርም አሉኝ አለ። ምን ነው ምን ሆናችሁ? የለም ቢቀደድ ማን ያወጣና ለዚያ ወደ ታች ተቀዶ ሰማዩ በዚያው ውጦነ ቢቀርስ በዚያ መቅረታቸው አይሆንም። አረ ምንም እንዲያው እርግጠኛ ነኝ አይቀደድም እነግራቸዋለሁ ብላቸው እምቢ አሉኝ አለ። በኋላ እንግዲያስ እኔ ላሳያቸው አሉና በመሰላል ወርጄ ከታች ከጉድጓዱ ወለል ላይ ቁሜ በእግሬ ዱብ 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 እያይቼ ይኸውልህ ይኸው ምንም ይሆን ነገር የለም እንደዚህ ነው። እና ደግሞ ይህን ያህል ደግሞ ጨምሬ እከፍላቸዋለሁ ተጨማሪ ስላቸው አሁን አንዱ እንግዲያስ ገባለሁ ብሎ መጣ ገባ። ሌሎችም ተከታተሉ። እንደገና መቆፈር ጀመሩ። እንዲህ እያሉ ነው እያደፋፈረ እያደፋፈረ በኋላ ውሃው በደንብ መጣ። ውሃው ከተገኘ በኋላ ሌላ ደግሞ ጉድጓድ ሊቆፍሩ አስፈላጊ ሆኖ ሌላ ቆፍረዋል። በዚህ አይነት ነው የጀመሩት።
በጣም ጥሩ። ይሄ ራሱ እንግዲህ የጊዜያዊ ችግርን በዘዴ በመላ መፍታት ነው እና ያን የነበረው ሰው አስተሳሰብ ወታች ሾልከን ወደ ታች እንወድቃለን ብሎ አስቦ ነው። ምን ይደረግ ነፍስ አይደል። መልካም፣ ወደ ሌላው ጥያቄ ልሻገርና ቅድም አንስቼልዎት ነበር። ከማህበረሰቡ ጋር ጥሩ የሆነ ግንኙነት ይፈጥሩ ነበር ይባላል እኒህ ታላቅ ሰው እና እንዴት ነበር የሚፈጥሩት ከአካባቢው ጋራ እዚህ ህዝብ ጋራ? እንደው እግረ መንገዱን በዚያ እውነትንም ለመመስከር እንዴት እንዴት ዘዴዎች ይጠቀሙ ነበር?
ወደ ኢትዮጵያ ከመምጣቱ በፊት እዚያው አስመራ እያለ ሚሽነሪዎቹ የሚሰሩት ስራ ሲያጡ፣ ስራው ብዙ ለመስራት የማይችሉ ሲሆኑ ቁጭ ብለው ምንድን ነው ያደረጉት? ቋንቋ እንማር፣ እገሌ ይህን ቋንቋ ተማረ፣ እገሌ ይህንን፣ እገሌ ይህን ተብለዋል። ለእሱ የደረሰው አማርኛ ነው። ቶፐንበርግ ወደዚህ ከመምጣቱ በፊት አማርኛ ይናገር ነበር። እኔም ሲናገር እሰማዋለሁ። መቼም ይናገራል፣ አስተርጓሚ ባይኖርም ይችላል፣ ያስቃል። አንዳንዱ አማርኛው የሚያስቅ ነው። ሆኖ ግን ይማራል፣ ይናገራል እና በዚያ ከሰው ጋር የሚገናኘው አንዱ ይሄ ነው። ዋናው መገናኛው ይሄ ነው። ያችን ድሃይቱን ሴት ያችን እንትኗን አስተርጓሚ አይፈልግም። ይሄድና ጠጋ ብሎ እሱ ራሱ ያነጋግራታል። በራሷ ቋንቋ ያነጋግራታል። ችግሯ ምንድን ነው ይላታል። ችግሯን ትነግረዋለች። ህመምም እንደሆነ ህመምሽ ምንድን ነው ይላታል። ህመሙን ትነግረዋለች። በዚያ መግባባት ይፈጠራል።
በጣም ጥሩ። ታዲያ እየተግባቡ በነበረ ጊዜ አንዳንድ ነገሮች ያደረጉ እንደነበር ሰምቻለሁ እና መጽሐፎት ላይ አግኝቻለሁ። የሆነች ግራማፎን ነበረች። እሷን ግራማፎን ተጠቅመው ምን ነበር ያደረጉት?
ያው ያን ጊዜ እዚህ ማዶ ይሄ ወንዙ ተሻግሮ እዚያ ማዶ ትምህርት ቤት ነበረ። ቀዳማዊ ኃይለ ሥላሴ አንደኛ ደረጃ ትምህርት ቤት የሚባል ነበረ። እዚያ የሚማሩ ነበሩ። የመኳንንት የመሳፍንት ልጆች፣ የትልቅ ሰው ልጆች እየመጡ እየሄዱ እዚህ ይማራሉ።
ኮከበ ጽባህ ተብሏል አሁን።
አዎ፣ ኮከበ ጽባህ። እዚያ ሲማሩ በዚች መንገድ ነው የሚያልፉት። በዚች መንገድ ያልፋሉ። እሱ ከእነሱ ጋር መገናኘት ፈልጓል። ምን አደረገ? ከዛች ከበሩ አጠገብ አንዲት ግራማፎን ሰቀለ። ላይ ሰቀለና ያስነሳታል። በሽቦ ጠልፎ ያችን ትዘምራለች። ያችን ሲሰሙ እኒህ ልጆች ወደ ትምህርት ሲሄዱ ወይም ሲመለሱ እዛች ቁጭ ይላሉ። ቁጭ ብለው ሲያዳምጡ አያቸዋል። ግር ብሎ ተሰብስበው እንዴ ከፈለጋችሁ ግቡ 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 ግቢው ግቡ ማነው ግቢው ውስጥ ግቡ እና እዚያው ናቸው አዳምጡ ይላቸዋል። እኛም እንገባለን ከፈቀደልን። ከዚህ ከግቢው ውስጥ ይተክልና እዚህ ግቢው ውስጥ መቀመጫ ያደርግላቸዋል። መጥተው ይሰማሉ። ከዛ በኋላ ቤቱን ደግሞ ለማየት እንደፈለጉ ፈልጓል። እሱን ቤት ከቤት ውስጥ ደግሞ ግራማፎን እንደገና ይተክልና ከዚያ ውስጥ ግቡ ይላቸዋል። ወደ ቤት ይገባሉ። ከዚያ ውስጥ ግራማፎኑን እየሰሙ እያዳመጡ ትምህርታቸውንም እንዲቀጥሉ እድል አደረገላቸው። ታዲያ ሰውየው ብልጥ ነው፣ mathematics ይችላል፣ ጥሩ ይችል ነበር። እና እናንተ አሁን እዚህ ትጨርሱ የት ነው የምትሄዱ?
እኛማ እዚህ ስንጨርስ ወደ አውሮፓ መሄድ እንፈልጋለን፣ ወደ አሜሪካ መሄድ እንፈልጋለን፣ ወላጆቻችን ይሰዱናል። ነገር ግን እዚያ ከመሄዳችን በፊት እንግሊዝኛ ማወቅ አለብን፣ ሂሳብ ማወቅ አለብን፣ ሳይንስ ማወቅ አለብን። እሱን እኮ ላስተምራችሁ እችላለሁ እኔ ይላቸዋል። ይሰበሰባሉ። ከዚህ እዚች ቤት ውስጥ ሳይንስ ያስተምር ነበር፣ ሂሳብ ያስተምር ነበር እና language ያስተምር ነበር።
እንግሊዝኛ ቋንቋ።
አዎ፣ ያን እያስተማረ አሁን ከእነሱ ጋር ተዋወቀ። የመጀመሪያ ክርስቶስን ተቀብለው የተጠመቁት ከዚያ group የወጡና አንድ ዘበኛ እዚህ ነበር ዘበኛ፣ እነሱን ነው።
በጣም የሚገርም ነው። አንደኛው እነዚያ ልጆች ሊሄዱ ስለሆነ ልጆቹን ያላቸውን እውቀት በማካፈል ውጭ ሀገር ሄደው እና የሚቸገሩባቸውን ነገሮች እዚህ ያስተማሯቸው። በተጨማሪ ደግሞ እንደው ልጆች ናቸው ብለው ሳይንቋቸው ወይም ደግሞ በዚያ ጊዜ እንግዲህ መቼም የአውሮፓ ኑሮና የእኛ ኑሮ ይለያያል። ባለባበስም በምንም ሁለመናችን ጠጋ ብሎ እንደዚህ አይነት መቅረብ እውነትን ለመመስከርም ህብረተሰብ ጋር ለመቀራረብም ያመቻል እና የተጠቀሙበት መንገድ እጅግ የሚገርም ነበረ። መልካም፣ እስኪ ወደ ሌላው ጥያቄ ደግሞ ልሻገር።
አንድ ልጨምር፣ አንድ interesting ስለሆነች ነው። ደብረ ታቦር ተማሪ ሁኜ ስሰራ ነበር፣ አስተማሪ ሁኜ ሰርቻለሁ። ከዚያ እሁድ እሁድ ቀን የእኛ ግቢ ትልቅ የስራ ቀን ነው። ባህር ዛፉን እንገረድሰዋለን እየቆፈርነ እየቆፈርነ እዚያ በኋላ በመጋዝ እያለ ስናደርግ ያሉ በዚያ በአጠገባችን የሚያልፉ ወደ መድኃኔዓለም የሚሄዱ የሚሳለሙ እሑድ ቀን ነው እኮ እየረገሙ ነው የሚሄዱ እኛን፣ ምክንያቱም እያስቀየምናቸው ነው። ቶፐንበርግ ግን እሁድ ቀን አንዲት እንደዚች ያለ ስራ አያሰራም። ለምን አስቀይማቸዋለሁ ኦርቶዶክሶችን? የቤት ውስጥ ስራ ድምፅ የሌለው ስራ ትንሽ ትንሽ የሚሰራ ካለ ስሩ፣ አለበለዚያ ግን ወጥታችሁ መሬት አትቆፍሩ፣ ልብስ አትጠቡ፣ ውጭ ያለ ስራ አትስሩ ነው የሚለው።
ማህበረሰቡ ጋር ለመግባባት።
አዎ፣ ማህበረሰቡ መግባባት፣ እነሱ የሚጠሉትን እያደረግን እንዴት እንቀርባቸዋለን፣ እንዴት ከእነሱ ጋር መገናኘት እንችላለን ነው የሚለው። ዘዴኛ ነው ማለት ነው። እንደዚህ ያለ ዘዴ አንዱ ዘዴ ይሄ ነበር።
በጣም መልካም። እውነት ለመናገር መታለፍ የሌለበት፣ ምክንያቱም እኛ አሁን አንዱ ችግራችን የምናውቃትን ብቻ ሄደን ለመናገር ነው እንጂ የእነዚያን ሰዎች ችግር፣ የእነዚያን ሰዎች ባህል፣ የእነዚያን ሰዎች እምነት በቅጡ አናውቀውም እና ያንን አውቀን በእነሱ ብንግባባ ኑሮ ወደ እውነት ወደ ሆነ ወደ መጽሐፉ እንመጣለን። ዙሮ ዙሮ እኮ እግዚአብሔርን እወቁ ነው እንጂ ሌላ ነገር እኮ የለውም። መቼም አንድ ሰው እውነት መጽሐፍ ቅዱስን አንብቦ እውነትን ማወቁ ሰማይ እንዲገኝ ነው እንጂ ሌላ በእኔ ላይ የሚጨምረው የሚቀንሰው ነገር እኮ የለውም። ማገኘቱ ነው ትልቁ ክብር፣ ትልቁ ክብር። ያንን አስቦ ነው መሰራት የነበረበትና ብዙ ጊዜ በዚህ መንገድ ጥረት ልናደርግ ይገባል። እና መጀመሪያም እንግዲህ በዚህ ቦታ ላይ ጥምቀትም የተጀመረው በቶፐንበርግ ዘመንና ጥምቀቱም ደግሞ ቀን አልነበረም አሉ። ምክንያቱ ምን ነበረው?
አዎ፣ እዚያም ዘዴ ነው የተጠቀመው። ምንድን ነው አስተምሯቸዋል። ዘበኛውንም ተማሪዎችም ለመጠመቅ ፈልገዋል። እነዚህን ልጆች ደግሞ በቀን ቢያጠምቃቸው ወዲያው አመፅ ሊነሳ ነው። ያንን ደግሞ ማድረግ አልፈልግም። ስለዚህ ምን አለ? ሌሊት ሌሊት ነው የማጠምቃቸው በጨረቃ።
ልጆች እነሱን ወስዶ።
አዎ፣ ደግሞ personally ይህንን ነግሮኛል፣ ነግሮናል ለኛ አስታውሳለሁ። ደግሞ ስትመጡ አልኳቸው፣ ስትመጡ በአንድ አቅጣጫ እንዳትመጡ፣ አንተ በዚህ መጣህ እንደሆነ አንተኛው በዚያኛው ና፣ ጨረቃ ናለች፣ በጨረቃይቱ እያያችሁ እኔ ከዚያው ከወንዙ ጠብቃችኋለሁ እና በተለያየ አቅጣጫ እንድትመጡ ነገር ግን ሰዓቷን በዚህ ሰዓት እንድትደርሱ ብሏቸዋል። በዚያ ሰዓት መጡ። ከተለያየ አቅጣጫ አጥምቆ ሁሉንም ሰዳቸዋል።
ውይይታችን እንቀጥላለን ፓስተር። መልካም ተመልካቾቻችን፣ አሁን እየተወያየን ያለነው በኢትዮጵያ እግዚአብሔር የሰራውን ወንጌልን በማሰራጨት በኩል በትምህርትና በጤና ያደረገውን ስራ ነው እያነሳን ያለ ነው። በዚህ በኩል ደግሞ እግዚአብሔር ረድቷቸው የድሉ የዚህ ተካፋይ የሆኑ ወገኖችንም አብረን እናስታውሳቸዋለን። አብዛኛዎቹ በሕይወት የሉም። ደግሞም ይህን ሁሉ ትልቅ ነገር የሰሩ ከውጭ ሀገር ያን የሰለጠነውን ያንን የሚመቸውን ሀገራቸውን ጥለው መጥተው ነው እዚህ በትኋንም ንጽህና በጎደለው ውሃ አንዳንዶቹም ልጆቻቸውን ሁላ ያጡ አሉ። እንደርስበታለን ወደ ወለጋ ስንሄድና ብዙ ችግር የገጠማቸው በጤናቸው ላይ ከፍተኛ ችግር እያለ ነው ይህ ሁላ ስራ የሰሩትና እንግዲህ ውይይታችን ስንቀጥል ቀበና ትምህርት ቤት ቀደም ሲል እንዳሉት በዚሁ ቅንና አስተዋይ ሰው በቶፐንበርግ ማለት ነው ከተከፈተ በኋላ ትምህርት ቤቱ እየተንቀሳቀሰ እያለ በኋላም እነዛ ባልና ሚስቶች መጥተው ባለሙያ የሆኑ በትምህርት ዘርፍ ማለት ነው። ከተወሰነ ጊዜ በኋላ የሴቶች ትምህርት ቤት ሆነ እና ወንዶቹ ወደ ሌላ ቦታ ሄዱ። ምክንያቱ ምንድን ነበር? ለምን ታስቦ ነው?
ጥሩ ጥያቄ ነው ምህረት። ዛሬ የማናምንበት ያን ጊዜ ግን የምናምንበት አንድ ነገር ነበረ። ምንድን ነው? ሁለቱ አብረው ከአንድ ካምፓስ ላይ የተማሩ እንደሆነ፣ አብረው የቆዩ እንደሆነ ወደ ስህተት ሊደርሱ ይችላሉ እና እንዲህ ያለ ስህተት እንዳይሰራ ለየብቻ ነው ማድረግ የሚገባን። የሴቶቹ ትምህርት ቤት ከዚህ ከሆነ አዲስ ዓለም የሚባል ሌላ የወንዶች ትምህርት ቤት መከፈት አለበት። ስለዚህ ይሄኛውን መጀመሪያ የሁለቱም ነበር ነገር ልክ አይደለም ብለው፣ ሁለቱም በአንድ ላይ ማስተማሩ ልክ አይደለም ብለው ለያይተው ያንን የአዲስ ዓለሙን ለወንዶች ብቻ ይሄንን ለሴቶች ብቻ እንዲሆን አድርገው ሁለት ትምህርት ቤት አቋቋሙ።
ያኔ ግን ማህበረሰቡ ተቀብሎት ልጆች ይመጡ ይገቡ ነበር። በወንዶችም በሴቶችም በኩል ነበር ተማሪ።
የሚገርምህ ነው። ከጎንደር ተነስተው በእግራቸው የመጡ አምስት ልጃገረዶች ነበሩ እዚህ የሚማሩ።
ከጎንደር እዚህ በእግራቸው?
ከጎንደር ተነስተው አምስት ናቸው። የአክስቶቼ ልጆች፣ የአክስቴ የአጎቶቼ ልጆች ናቸው።
660 ኪሎ ሜትር።
አዎ፣ ያን ሁሉ ተጉዘው በእግራቸው ተጉዘው የአባይን አቀበትና ቁልቁለት ተሻግረው መጥተው ከዚህ ጣሊያን እስኪያስወጣቸው ድረስ፣ ጣሊያን መጥቶ ውጡ ልቀቁ ተባለ ቀጥ ሄደው ሰርተዋል። አንዷ የፓስተር ወርቁ እናት ናት እዚህ የተማረች። ሁለተኛዋ የፓስተር መከተ እናት ናት። እና እንደዚሁ ሁሉንም አውቃቸዋለሁ።
ማህበረሰቡም እውነት ለመናገር ጠንካራ ነበር። ልጆቹም በዚህ ርቀት ልኮ በእግራቸው እየሄዱ ሴቶች ይህንን እውቀት ለመካፈል፣ ባለፈው ማስተውልኛል እኮ የ9 ዓመት ልጅ አስመራ ሄደህ ተምረና ብሎ ለእግዚአብሔር ስራ አንተም አገልገል አለብህ ብሎ የሚሰጥ ትውልድ የሚሰጥ ወላጅ የነበረበት ጊዜ ነው። እግዚአብሔር ዛሬም ቢሆን ለእግዚአብሔር ስራ የልጆቻችንንም ጉዳይ እንዳንድ ትልቅ ነገር መያዝ አለብን። እግዚአብሔር አንተ አገልግል፣ እግዚአብሔር አንቺ አገልግይ ብለን ልንል ይገባል። ብዙ ጊዜ ትኩረታችን እዚህ ከሚቀረው ከሚጠፋው ከምድራዊ ነገር ላይ ሆኖብን ተቸግረናል።
እሱ ነው ችግራችን።
ደግሞ እኮ ፓስተር ኑሮና አለመጥገባችን ነው አሁን ያሳሰበኝ። አለኝ አሁን እኔ አለኝ አይደል? እግዚአብሔር ይመስገን ሰው የሚበላው የሚጠጣው ካገኘ መጠለያ ካገኘ ይበቃዋል አይደል? ግን ሌላ ነው የምንመኘው እዚህ በላይ ምንም ላንጠቀምበት እኮ ነው ጥለነው ለምንሄደው። አትስሩ አልተባልንም። ነገር ግን የእግዚአብሔርን ስራ ብንሰራ ደግሞ እንባረካለን እንጂ
አይጎዳም፣ ጉዳት የለውም፣
አናጎልም። እና ያንን ትኩረት ልንሰጠው ይገባል። መልካም፣ የትምህርት መስፋፋቱ ስራ እንዴት እንደው ቀጠለ? እስኪ አዲስ ዓለምን እናንሳውና ከተወሰነ ጊዜ በኋላ አዲስ ዓለም አቁሟል። እሱን ያቆመበትን መንገድ ትንሽ ነክተውልኝ አቃቂ እንምጣ። አቃቂ ብዙ ስራ ተሰርቷል። አቃቂ ሰውም ብዙ ስራ ሰርተዋል። እስኪ አቃቂን እንዳሰውና ይሄ ትምህርት የማያገኝ ማህበረሰብ፣ ይሄ ዘመናዊ ትምህርት የምንበለው ሕክምና ርቆት የነበረ ሰው ይህንን እድል አግኝቶ እንዴት ተጠቀመበት ፓስተር?
አጋጣሚ ሆኖ አሁን ባልነው ሰዓት ጊዜ የመጀመሪያው የዓለም ጦርነት ያበቃበት ጊዜ ነበረ። እነ ቶፐንበርግ ጊዜ የገቡ ጊዜ እና በመጀመሪያው የዓለም ጦርነት ጊዜ በእንግሊዞችና በጀርመኖች መካከል በተደረገው ጦርነት ብዙ የጀርመን ቅኝ ግዛት የነበሩ በዚህ በአፍሪካ የነበሩ ጀርመኖች ስለተሸነፉ ብሪቲሾች ወስዷቸዋል። ብሪቲሾች ሲወስዷቸው ሚሽነሪዎችም የጀርመን ሚሽነሪ የነበሩ ሁሉ ከዚያው አብሮ ነበሩ፣ ሊኖሩ አልቻሉም። ከዚያ እንግሊዞች የበላያቸው ሆነው ከዚያ መኖር አልቻሉም። ስለዚህ ከዚያ ተሰደው ወደ የመጡ ነበሩ ሚሽነሪዎች የነበሩ። ከዚያ ስታይን የሚባል ነበር፣ አንድ ኮሌጅ የሚባል ነበር። እነሱ ሄስል የሚባል ነበር። እነሱ experience የነበራቸው ልምድ ሚሽነሪ ሆነው በታንዛኒያ የሰሩ ነበሩ። አፍሪካን ያገለግሉ ናቸው። ከዚህ ሲመጡ ገጠሙ።
ረዱ። እና ይሄ ትምህርት ቤት ለወንዶቹ ለልጃገረዶቹ ከተባለ ልጃገረድ ወንዶቹ የሚማሩበት 60 ኪሎ ሜትር ከዚህ ምዕራብ ያንን ያ ከነዚህ አንዱ ያ ኮሊንግ እሱ ነው የሰራው። ያ ልምድ ያለው ሚሽነሪ አጋጣሚ ሆኖ ቦታውን በምናገኝበት ጊዜ እሱ ተገኘ። ግባ ስራው ተባለ። ሰርቶ አስረክቦ ግንብ ሄደ። ከዚያም ደግሞ ሄዶ ሰርቶ ነበረ። እሳት በላበት ተቀጠለና አልሆነበት እንጂ። እና የዚህ አጀማመሩ እንግዲህ ይህንን ነው የሚመስለው።
ከዛ ወደ አቃቂ እንምጣና ደግሞ አቃቂ እንዴት ተቋቋመ?
የአቃቂ ደግሞ እንግዲህ እኒህ ሰዎች የአዲስ ዓለምን መሬት ያገኙት በኮንትራት መልክ ነው። ከከንቲባ ገብሩ ሰምተሃል? ከንቲባ ገብሩ ሲባል አውቃቸዋለሁ አዎ፣ ከሳቸው ነው የተኮናተሩት።
አውቃቸዋለሁ። በታሪካቸው።
ከሳቸው ሲኮናተሩ ጥሩ ግንኙነት ነበራቸው። ተስማምተው ጥሩ ሆነው እንዲያው በጣም በጥሩ መንፈስ ሲሰሩ ሳለ አሁን ጣሊያን መጣ። ጣሊያን ሲመጣ ጣሊያን መሬቱን ወሰደ። መጀመሪያ ይህንን ግቢያችን ወሰደ። ያን ግቢያችን ሲወስድ የእኛንም ንብረት በሙሉ እዚህ የነበረውን ዘርፎታል፣ ወስዶታል። ተወሰደ። እዚያ ይህንን ለመጀመሪያው እኮ መጀመሪያ አልነካም የእናንተን ንብረት አልነካም ብሎ ነበር። 2 ዓመት ቆይቷል። እስከ 38 ዓመተ ምህረት ድረስ አልወሰደም። እዚያ በኋላ ነው መውሰድ የጀመረው። እና እኒህ ሰዎች እንግዲህ ይህንን ቃሉን የእነሱን ቃል አምነው ስራቸውን ጀምረው ሳል በሚሰሩበት ጊዜ የትምህርት ቤቱ አለቀ። በዚያውን ሰዓት አለቀ። ሰዎቹም ከአስመራ የመጡ ነበሩ፣ ከጎንደር የመጡ ነበሩ፣ ከየቦታው መጥቶ ልጆች እዚህ ገቡ። ከሀረር የመጡ ነበሩ። ያ ትምህርት ቤት በዚህ አይነት ተቋቋመ። አዲስ ዓለም እስኪያበቃ ድረስ፣ እስከ ጣሊያን መጥቶ እስኪወስደው ድረስ። ጣሊያን ከወሰደው በኋላ እንደገና ሄደን እናቋቁመው ብንላቸው እምቢ አሉ። የከንቲባ ገብሩ እሳቸው ሙተው ነበር። ልጆቻቸው አንሰጥም አሉ። ብዙ ለመኗቸው አንሰጥም አሉ። በኋላ ሚስተር ሃንሰን ለጃንሆይ ተናገሩ። እንዲህ ያለ ትምህርት ቤት ነበረን፣ ባለ መሬቶቹ አንሰጥም አሉ። እንዲያው ሌላ መሬት ቢሰጠን አሏቸው። አይ ሌላ መሬት ፈልጉ ፈልጉና ስታገኙ አምጣችሁ ለትምህርት ሚኒስቴር ታቀርባላችሁ፣ በትምህርት ሚኒስቴር በኩል ሊፈጽምላችሁ ይችላል ብሎ ምክር ሰጧቸው። ዞሩ ሚስተር ሃንሰን ዞሮ ዞሮ አቃቂን አገኙ። አቃቂ የዳይናማይት ጣሊያኖች የደማሚት መስሪያ ናቸው ነበረ። አሁን ግን ለቀዋል። ባዶ ምድረ በዳ ነው። ቆርቆሮዎች በየእግር የሚወዱ ቆርቆሮዎች አሉ። ቤት እኮ የለውም፣ ቤት የለውም። ይሄ ቦታውን ግን ወደ አዲስ አበባ የቀረበ ስለሆነ ወደውታል። ስለዚህ ጠየቁ። ሲጠይቁ ወደ ትምህርት ሚኒስቴር ነገር ተዛወረ። ትምህርት ሚኒስቴር ተቀበለ። በኮንትራት መልክ ለእኛ ሰጠን። አገኘ ነው። ሲያገኝ ሲከፈት ሚስተር ሃንሰን ናቸው የመጀመሪያው አስተማሪ። እሳቸውማ አስተማሪ የሆኑ ጊዜ አዲስ አበባ ግልብጥ ብሎ መጣ። የመጀመሪያው ትምህርት ቤት እሱ ነው። መጀመሪያ ከጠላት በኋላ የተቋቋመች በኢትዮጵያ አቃቂ ናት።
ሚስተር ሃንሰን ደግሞ መምህር ሆነው እዚያ ቀጠሉ።
አዎ፣ ሚስተር ሃንሰን ደግሞ አስቀድመውም እንትን ሲያስተምሩ ነበር። ርዕሰ መምህሩም እሳቸው ነበሩ አዲስ ዓለም። አሁን እዚህ መጥተውም እዚህ ፊንፊኔ እዚህ ግድም አንድ ትምህርት ቤት አቋቁሞ ነበር። አልሆነም። ከተማ ካልሆነ መጥፎ ቦታ
ግንፍሌ ነው።
ግንፍሌ።
ግንፍሌ
አልሆነላቸውም። እና ግን ሄደው ያንን አቋቋሙ። ያንን ካቋቋሙ በኋላ ተማሪ ሞላ። እሳቸው ጥሩ አስተማሪ ናቸው፣ የታወቁ ናቸው። ከየቦታው ከወለጋ የመጡ ነበሩ፣ ከጎንደር የመጡ ነበሩ፣ ከሀረር የመጡ ሁሉ መጥተው እዚሁ ተማሩ።
እንዳው አቃቂ ታዲያ ከዛ በኋላ እንዳው የነበረው ነገር እድገቱ፣ ለህብረተሰቡ የሰጠው አገልግሎት፣ ለሀገር የሰጠው አበርክቶት ምን ይመስላል? በዚያውም ልክ ደግሞ መቼም የአንድ ወንጌላዊ የአንድ ክርስቲያን የሚያውቀውን እውነት ሌሎች ማጋራት ነውና መቀበል አለመቀበል የግለሰቡና የመንፈስ ቅዱስ ስራ ሆኖ ማለት ነው። ምን ምን ተደረገ? እስኪ ጥቂት እሱ እንዳሰስ ያርጉት። እንዴት ነበር አቃቂ ለማህበረሰቡ ለሀገር ያበረከተው?
ማህበረሰቡ ማለት ለማህበረሰቡ ትምህርት ቤቱ ለማህበረሰቡ ያቀረበው የሰጠው ነገር ትልቁ በአንደኛ ደረጃ ትምህርት መገኘቱ ነው።
እዚህ አካባቢ ያሉ ልጆች በተመላላሽነት፣ ሌሎቹ ገንዘብ ያላቸው በአዳርነት ሲማሩ፣ ድሆች ግን መክፈል የማይችሉ ከዚያው አካባቢ ያሉ ደግሞ አካባቢው የሰራተኛ ማህበር የሰራተኛ መንደር ነው እንጂ ይህን ያህል ሀብት ያላቸው ሰዎች የሉም። እነዚያ እንዲማሩ እድል ከፍቶላቸዋል። ጥሩ ጥሩ አጋጣሚ ነው የተከፈተው። ያ ትምህርት ቤት እዚያ ሲከፈት በኢትዮጵያ ያሉ አስቀድመው እኛን ይጠሉ የነበር ካቶሊክ ነው ወተሊክ ይላሉ፣ ወይም ደግሞ እምነታችን ያስክዳሉ ምናምን የሚሉ ፍርሃትም ሁሉ የነበራቸው ሁሉ ያ ሁሉ ጠፋ። ያ ሁሉ የለም። ያ 5 ዓመት በሀገሪቱ የደረሰው የሰውን ዓይን ከፍቷል። ብዙ የሰውን ዓይን ከፍቷል። ትምህርት ጠቃሚ ምን ያህል ጠቃሚ እንደሆነ አይተዋል። ትምህርት ስላለው ነው ጣሊያን ኢትዮጵያን ድል ያደረጋት። የተማረ ወታደር፣ የተማረ አይሮፕላን ነጂ፣ ይሄን ሁሉ ስላላችሁ ነው። ያንን የኢትዮጵያ ሕዝብ አሁን ገብቶታል። አሁን የኢትዮጵያ ሕዝብ አይኑን እድል ስለተገኘለት መጣ ወደ አቃቂ።
እና ትምህርት ቤቱም ተገቢ የሆነ ትምህርት ሰጠ።
አስተማሪ ሰውየው በጣም በጣም ጎበዝ አስተማሪ፣ የሳይንስ መምህር፣ የሂሳብ መምህር፣ ሂሳብ ሲያስተምሩ ሳይንስ ሲያስተምሩ ልጆች በጣም የሚወዷቸው እና ስመጥሩ ትምህርት ቤት ሆነ። መጡ። ያን ጊዜ እነ አንዳርጋቸው አባቱ ስም መኮንን እንዳልጋቸው።
መሳይ መኮንን እንዳልጋቸው።
አዎ፣ እሱ እዚያ ነበር። የትምህርት ሚኒስትር የነበረው በኋላ የትምህርት ሚኒስትር ነበር። እሱ እዚያው ነበር። ብዙዎች ናቸው። ያን ጊዜ በብዛት የመጡቱ እዚያ የትልቅ ሰዎች ልጆች ናቸው።
እነሱም ወጥተው ሀገር አገልግለዋል።
እነሱ ሀገራቸውን ኢትዮጵያ በደንብ አገለገሉ። ሚኒስትር የሆኑት እነሱ ናቸው። ሀገሪቱን
መልካም ፓስተር፣ እንዲያው ጥሩ ነገር ነው። እዚህ ትምህርት ቤቱ ዛሬም ቢሆን በጣም በብዙ ሺህ የሚቆጠር ተማሪ በአዳሪና በቀን ዛሬም እያገለገለ ያለ በጣም ብዙ ብዙ ቁጥር ያለው ነው የሚያስተምረው። አሁን ደግሞ በተለይ አካባቢው በጣም ለምቷል። ብዙ ነዋሪዎች ያሉበት ከፍተኛ ቁጥር ተማሪ ቦታ እስኪጠባቸው ድረስ በቅርበት እያገለገሉ ይገኛሉ። በስነ ምግባር በኩልም እንደዚሁ የሚታወቅ ነው። ይሄም ወደ 100 ዓመት የሚጠጋ ያም ለ60 ዓመት በላይ የሚሆን ሌሎች ትምህርት ቤቶቻችን እንደሚያገለግሉት ሁሉ ስነ ምግባሩ የታነጸ ለሀገር ለወገን የሚጠቅም መልካም ዜጋ በማፍራት በኩል ይቺ ቤተ ክርስቲያን እና እነዚህ ትምህርት ቤቶች አስተዋጽኦ አድርገዋል። ወደ ሌላው እስኪ እንምጣ። አሁን እዚህ ከቀበና ከተወሰነ ጊዜ ከተቆየ በኋላ ጽሕፈት ቤቱ ወደዚህ ወደ ፍልውሃ ዙሯል። እንዴት ነበር እሱ የዞረው? ያስ መሬት እንዴት ተገኘ?
ጸሎት ቤቱ ማለት ነው።
ጸሎት ቤቱና እዚያው ጽሕፈት ቤቱ።
ጽሕፈት ቤቱ አሁን ዋል እንግዲህ ይሄ interesting የሆነ ታሪክ አለው፣ ግሩም ያለው ታሪክ አለው። ይህችን ቦታ ይዘው ሚሽነሪዎቹ እዚህ ከገቡ በኋላ ሳንስፋፋ ሳናድግ ሌላ ጸሎት ቤት ሳንሰራ 40 ዓመት ተቀምጠናል።
እዚያች ቦታ ላይ።
እዚች አሁን ያለንባት።
እዚች ጋር።
ሌላ ጸሎት ቤት ሳይኖረን እዚህ ያቺ የነበረችን ጸሎት ቤት ደግሞ አስቀድማ የፈረስ ቤት የነበረች ናት። ያችን የፈረስ ቤቷን ለወጥ ለወጥ አድርገው ምናምን አድርገው በጸሎት ቤት ሆነች። ደንበኛ ጸሎት ቤት አልነበረም። 40 ዓመት ቢባል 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 እድገት የለም። ከ40 ዓመት በኋላ ግን ወቀሳ፣ የአእምሮ ወቀሳ መጣ። ሌሎች እንኳ ከኛ በኋላ የመጡ ስንትና ስንት ቤተክርስቲያን በዚህ በከተማው እየተሰራ ትልቅ ቤተክርስቲያን የሚያሳፍር ሁኔታ ነው የነበረን። ዋና የሀገሪቱ ዋና ከተማ ባለበት ቦታ ላይ ይችን ይዘን ቁጭ፣ እዚህ መውጣት የለ፣ ሌላ መስራት የለ። በኋላ ግን እግዚአብሔር የመከረው ማን እንደመከረ አላውቅም። ተመክሯል። ሰንበዴ የተመከረ አለ። ያን ቦታ የሳሙና ፋብሪካ ነበር የቀብና ያን የሳሙና ፋብሪካ እንዲሰጠን ጠየቁ። ሲጠይቁ ተፈቀደ። ምንም ችግር አልመጣም። ወዲያው ነው የተፈቀደ። ወዲያው ተፈቀደ። ጸሎት ቤት እዚያው ላይ ተሰራ። ያ 40 ዓመት በኋላ ሌላ 40 ዓመት ደግሞ እዛች ቁጭ ብለን
ደግሞ እንደገና
ሌላ 40 ዓመት፣ 80 ዓመት። ከዚያ በኋላ እግዚአብሔር ምን አለ? እናንተ ሰዎች በጣም ዳተኞች ናችሁ፣ እግራችሁን እየጎተታችሁ ነው። ሌላ ሰው ፈልጋለሁ አለ ይመስለኛል። ለ imagine እያደረኩ ነው የምናገረው። በኋላ ሌላ ሰው ፈለገ፣ ምዕመናኑን አስነሳ። በዚህ በአዲስ አበባ ያሉ ምዕመናን። ከዚያ በኋላ ተመልከት፣ ኮተቤን ማን ያሰራው?
ምን ነው?
ምዕመን አይደለም? ሲኤምሲ ምዕመን ያሰራው። ገርጂ ስንት ነው አሁን? ከ30 በላይ ነው።
ወደ 40 ምናምን ይጠጋል።
ወደ 40 ደርሷል።
40 በላይ ነው።
42 ነበር፣ ግን በ80 ዓመት ሁለት ነው የተሰራ ነው። ግን እኛ
አቃቂ ሲጨመር ሶስት፣ አቃቂ ሲጨመር ሶስት።
አዎ።
ጥሩ። ግን ያ አሰራሩ ጥሩ ነበረ። ዛሬም ቢሆን እንደው ታይቶ የማይጠገብ ነው። ማን ነበር የሰራው? መጀመሪያ እንደውም ቤተ መንግስቱ አካባቢም ጸሎት ቤቱ ነበር። ማን ነበር የሰራው ያንን? ፍልውሃ ነው።
ሞራሊስ ይባላል። ጣሊያን ነው እንትኑ መሐንዲሱ ያን ያወጣው። እንትኑ የዩኒዮንን ቢሮ የሰራው እሱ ነው። ሁለቱንም የሰራው እሱ ነው። እና በኋላ ለቆ ሄደ። አንድ የጣሊያን ክልል፣ ጣሊያን ነው ይመስለኛል፣ ለቆ ሄደ እና ጥሩ ስራ ነው የሰራው። እስካሁን ድረስ አገልግሎናል።
መሬቱን ከመንግስት ነው የተቀበለው።
ያን መሬቱን በነፃ መንግስት ነው።
መንግስት ተቀበለ። ይህንን በግዥ ያን በነፃ። መልካም። በአካባቢ የነበረ ደግሞ ሌላ አንድ የተሰራ ስራም አለ፣ ሆስፒታል ዘውዲቱ። ስለሱ እስኪ እናውራ። እንዴት ነበር እሱ ደግሞ የተሰራ?
አዎ፣ እሱም ጥሩ ጥሩ ታሪክ፣ የእሱ በጣም ግሩም ያለው ታሪክ ነው ያለው። ዘውዲቱ ሆስፒታል ያ ሰውዬ ቅድም የጠቀሱት ታሪክ ከተናገረው ጋራ connection አለው። ንጉሱ ሂደው አዲስ ዓለምን ጎብኝተዋል። በጎበኙበት ጊዜ አድቨንቲስት ትምህርት ቤት ብቻ ሳይሆን ሐኪም ቤትም ትሰራለች ብሎ ነግሯቸዋል። በዚያ እሳቸውም ተደስተው ኑና እንረዳቸዋለን ስላሉ፣ እርዱ እንረዳቸዋለን ስላሉ ሰው መጥቶ ደሴ እንደተጀመረ፣ እንዴት እንደተጀመረ ቅድም ተነጋግረናል። አስታውሰዋለህ ይመስለኛል።
አስታውሳለሁ።
ያ ከሆነ በኋላ የኢትዮጵያ መንግስት አንድ ሆስፒታል አዲስ አበባ ውስጥ ያሰራል። ያ ሆስፒታል የተሰራው ለንግስተ ነገስታት ዘውዲቱ መታሰቢያ ተብሎ ነው። ሆስፒታሉን ከሰራ በኋላ operate ለማድረግ፣ ለማስኬድ፣ ስራውን ለማስኬድ ግን እቃ ያስፈልገዋል። ከውጭ ሀገር የሚመጣ መድኃኒት ከውጭ ነው የሚመጣው። ሌላ ሌላም ነገር ሁሉ ስለሆነ ያንን ከስዊዝ መንግስት ጋር ስምምነት ያደርጋሉ። የስዊዝ መንግስት እቃውን በሙሉ ሊያመጣ፣ ለሆስፒታሉ የሚያስፈልገውን፣ ሐኪሞችንም ሊያመጣ፣ የኢትዮጵያ መንግስት ሐኪም ቤቱን ሰርቷል። የጎደለ ያላለቀውን እንዲጨርስ እና አንዳንድ ከውሉ የቀሩትን ነገሮች እንዲያስተካክል የኢትዮጵያ በብዙ ተሰርቷል እና እነዚያም ደግሞ የበኩላቸውን ሰርተው በዚህ በኩል ተሁለቱ ስምምነት ላይ ደርሰው ኦፕሬሽን እንዲጀምሩ፣ የሆስፒታሉ ኦፕሬሽን እንዲጀምሩ ከተስማሙ በኋላ የጣሊያን ጦርነት መጣ። ወሬው መቼም ገና ሳይደርስ ወሬው አስቀድሞ ሽብሩ፣ ጭንቀቱ፣ ወሬው እየመጣ በነበረ ጊዜ ነው አሁን ይሄ ነገር የሚሆነው። በዚያን ሰዓት ይሄ እንዲህ በሚወራበት ሰዓት የስዊዝ መንግስት የኢትዮጵያ መንግስት በበኩሉ አሟላለሁ ያለውን ስላላሟላ እኔ ይህንን ሐኪም ቤት ተረክቤ ለማካሄድ አልችልም፣ ለቅቄያለሁ አለ። በኋላ ይችን ጥያቄ የኢትዮጵያ መንግስት ለማን ይሰጣል? ለአድቨንቲስት።
መልካም፣ ለዛሬው እዚህ ላይ እናቆመዋለን። የሚቀጥለው ዝግጅታችን ላይ ዘውዲቱ ሆስፒታል እንጀምራለን እና አዲስ አበባ የተደረጉ ስራዎችን አብረን እንዳስሳለን። በዙሪያው የተሰሩትን እነ ከርፌን እናያለን። እንደዚሁም ደግሞ ከአዲስ አበባ እየተወረወረ ይሰራ የነበረውንና የአዲስ አበባን አጠቃላይ እንቅስቃሴ የምንቃኝበት ጊዜ ነው የሚኖረን። ፓስተር፣ ለነበረን ቆይታ ከልብ አመሰግናለሁ። እግዚአብሔር እድሜና ጤና ይስጥልኝ። ቀሪውን ጊዜ ደግሞ አብረን እንግዲህ በቀጠሯችን ጌታ ያደርሰና ብለን በእምነት እንጠብቃለን። የእሱ ፈቃድ ቢሆን ሌላ ጊዜ ደግሞ ይህንን ታሪካችንን ለወገኖች ለማድረስ እንሄዳለን። አድማጭ ተመልካቾቻችን አብራችሁን ስለቆያችሁ ከልብ አመሰግናለሁ። እስካሁን በነበረን ቆይታ እንግዲህ አዲስ አበባ ላይ እንዴት እንደተቋቋመ፣ እንዴት እንደተስፋፋ ነው ስናይ የቆየ ነው። በሚቀጥለው ጊዜ ደግሞ ከጀመርነው ከዘውዲቱ ሆስፒታል ተነስተን በዚሁ በአዲስ አበባ ይካሄዱ የነበሩትን የእግዚአብሔር ስራዎች እናያለን። እንደዚሁም ደግሞ ከዚሁ ከአዲስ አበባ ብዙም ሳይርቁ በሚገኙ ቦታዎች ላይ እግዚአብሔር ምን እንደሰራ፣ እግዚአብሔር እነማን እንደተጠቀመ፣ እነዚያ ሰዎች ደግሞ ፈቃደኛ ሆነው እንዴት እንደሰሩ ይህንን ተከታይ ታሪክ ይዘንላችሁ እንቀርባለን። አሁንም እንግዳይን ይዤ የምቀርበው ፓስተር ጥሩነህን ነው። እኒህን የታሪክ አዋቂና የእግዚአብሔር አገልጋይ ለዛሬው ፈቃደኛ ሆነው በእናንተ ስም እዚህ መጥተው ይህንን መሰለ እውነተኛ ታሪክ ለእኛም ለሁላችን መጠናከር የሚሆን ትውልዱ የሚማርበትን ታሪክ ስለሰጡን ከልብ አመሰግናለሁ። እናንተንም እግዚአብሔር ይጠብቅልኝ። ደግሞም እንግዳያን ደግሞ ከልብ አመሰግናለሁ። እግዚአብሔር ባርከዎት ፓስተር።